ሀበሻ ማን ነው? ሀበሻነትስ ምንድን ነው? ስብሐት ገብረ እግዚአብሔር እንደጻፈው። እመት አበሻነሽና ወይዘሮ ይሉንታ የጣዱት ቡና አቦሉ ሲንተከተክ ወይዘሮ ታሪክ ደረሱ። ያ ራስ ምታታቸው ተነስቶባቸው ራሳቸውን በተጣጣፈ ሻሽ ጥፍር አድርጎ አስረዋል። ምን ነው ራስ ምታት አይዘኝ ይላሉ እየተመረሩ። ምን ነው ጨጓራ አይላጥ? ያን ሁሉ የሰው ልጅ ዕለታዊ፣ ሳምንታዊ፣ ወርሃዊ የጦርነት፣ የመሬት መቀጥቀጥ፣ የጎርፍ ማጥለቅለቅ ስመዘግብ ምን ነው ራሴን አያመኝ? ድርብ በሽታ ከሚያስተናግዱ ምን ነው ይህን መመዝገብ ቢተውት ሲሏቸው ደግሞ አንቺ ደግሞ ካልመዘገብኩ ምኑን ታሪክ ሆንኩት፣ የኔንስ ዕጣ ለጠላትም አይስጠው ይላሉ። ይህን ጊዜ ከሴተዋ ወይዘሪት ህሊና ተከሰተች። ከዕጣኑ ጋር ድብርት አመጣችላቸው። ተጠቃሾቹን ሴቶች ከቡናቸው ጋር ትተናቸው እስኪ ወደ ጉዳያችን እንምጣ። የዛሬ ጉዳያችን ሀበሻ ማን ነው? አብሮ ሲኖርስ ለብቻው ሲያስብስ ምን ይመስላል? ያ ሁሉ ቀረርቶ፣ ያ ሁሉ ሽለላ ከጦረኛ ጭፈራ እንቅስቃሴ አልፎ ባዶ ሊሆን ይችላል እንዴ? ይህንን ስንል ወደ እመት አበሻነሽ ቤት አቶ ኢትዮጲስ ጎራሉ። ሽለላንና ፉከራን የፈጠሯት አቶ ኢትዮጲስ ናቸው ለማለት ልንደፍር ትንሽ ይቀረናል። ሀበሻ ማን ነው? ይህን ጥያቄ የተለያዩ ወጣቶች የተለያየ መልስ ይሰጡበታል። አንድ፣ ሀበሻ እንግዳ ተቀባይ ሕዝብ ነው ይላል አንዱ። እንግዳው የእግዜር እንግዳ ነው። ቤት ለእንግዳ ይግቡ ተብሎ እንደገባ እግሩን እናጥበዋለን። ቤት ያፈራውን እናቀርብለታለን። እንዲተኛ መደባችንን እንለቅለታለን። ጧት ሲሄድ ደግሞ እንሸኘዋለን። እዚህ ላይ ተጨማሪ ሐሳብ አለኝ፣ ማጠናከሪያም ሊባል ይችላል። የጥንታውያኑ የግሪክ አማልክት ከሚኖሩበት ከኦሊምፐስ ተራራ ሆነው የሰውን ልጅ ሲጠብቁ ይከርሙ ይባጁና ጸደይ ሲመጣ የዓመት ረፍት ወስደው ሁሉም ተያይዘው ወደ ኢትዮጵያ መጥተው ደማቅ አቀባበል ይደረግላቸዋል። በሽበሽ በሆነ መስተንግዶ ሲደሰቱ ሰንብተው ወደ ኦሊምፐስ ሲመለሱ ኢትዮጵያን ይባርኳታል። ይሄው በረከቱ እስከ ዛሬ አጥለቅልቋታል። ሌላ ተጨማሪ ሐሳብ፣ የገጠር ሀበሻ ነው እውነተኛ እንግዳ ተቀባይ። አዲስ አበባ ግን ቤት ለእንግዳ በሚባለው ምትክ ቱሪስት ብላ ሲሉ ብዙ ጊዜ ይሰማል። ሁለት፣ ሌላው ወጣት እንዲህ ይላል። ሀበሻ ቅጣት ይወዳል፣ ቆፍጣናው ይላል። ልጅ ሲያጠፋ እንኳ ባለንጋ ትንሽ ገርፎ መልእክቱን ማስተላለፍ ሲቻል በርበሬ ያጥኑታል። በስንትና ስንት አጀብና ክብር ያመጧት ሙሽሪት ማታ ድንግሏ ያልተገኘ እንደሆነ በጠራራ ፀሐይ በአህያ ተቀምጣ ተዋርዳ ተቀጥታ ወላጆቿ ቤት ትወሰዳለች። ይሄን ሲያደርጉ ግን ያለ አዋጅ ወስደው ሊያስረክቧት ይችሉ ነበር። አሁንም ተጨማሪ ማጠናከሪያ፣ ባፈ ታሪክ ስንሰማ ገሃነም የተፈረደባትን ነፍስ ለ2 ሳምንት መንግሥተ ሰማያት ውስጥ ያስተናግዷታል። በመጨረሻም በመንግሥተ ሰማያትና በገሃነም መካከል የተዘረጋውን ቀጭንዬ መንገድ በእግሯ መሻገር አለባት። ከወደ ቀኝ ከስሯ የእሳት ባህር ይጠብቃታል። በዚያ ዋይታ ገሃነም ትደርሳለች። የገሃነም ቅጣት የባሰ እንዲያንገበግባት ነበር የ2 ሳምንቱ የመንግሥተ ሰማያት መስተንግዶ። ወይኔ ጉዴ፣ ባላጠፋ እኮ ያ ሁሉ ደስታ ለኔ ይሆን ይችል ነበር ምናምን እንድትል። ሶስት፣ የሚቀጥለው ወጣት እንዲህ ይላል። እኔ በሀበሻነቴ እጅግ እኮራለሁ። ከግብጽ ሌላ ስንትና ስንት ስልጣኔዎች አሉ። 3000 ዓመት ሙሉ ማንነታቸውን ጠብቀው እየኖሩ ቤተ ክርስቲያን ሄደን ቅዳሴ ስንሰማስ ከበሮው ልባችንን እየመታው ከወረብ ውዝዋዜ ጋር ነፍሳችን ስትወዛወዝስ የገዛ ራሳቸው የሆነ ፊደል ካላቸው ከጥቂት ስልጣኔዎች አንዷ ኢትዮጵያችን ብትሆንስ? ይህን ሁሉ ያስቻላት እኮ የጀግኖች ጦረኞች በየጦር ሜዳው አጥንታቸውን መበተናቸው ነው ይላል። ለዚህ ደግሞ ተጨማሪ ማጠናከሪያ የኢትዮጵያ ሰለሞናዊ ስርወ መንግስት የወርቅ መጽሐፍ በሚል ከሰፈረው መጽሐፍ ውስጥ እንዲህ ይላል። አራተኛው የአዳም ልጅ ኦሪ ወደ ኢትዮጵያ መጥቶ የመጀመሪያውን ስርወ መንግስት መሰረተ። ንጉሥ ዳዊት የዚህ ስርወ መንግስት 34ኛው ንጉሥ ሲሆን የንጉሶች የግዛት ዘመን በአማካይ 136 ዓመት ነበር። ከዚያ በኋላ ነው አንጋቦስ የንግሥተ ሳባ አባት ከሩቅ መጥቶ ዘንዶውን ገድሎ የነገሰው። የኢትዮጵያ ንጉሥ በግብጽ ላይ ዘምቶ ድል ካደረገ በኋላ ፈርዖን ሆነ። የግብጽ 25ኛው ስርወ መንግስት ኢትዮጵያዊ ነበር። አጼ ነአኩቶ ለአብ ለግብጽ ንጉሥ እንዲህ ብሎ ላከበት። በግዛትህ የሚኖሩትን ክርስቲያን ማሳደድና መጨቆን በፍጥነት ካልተውክ አባይን ገድብና ወደ ሌላ አቅጣጫ እንዲፈስ እመረዋለሁ። የእስክንድሪያ ክርስቲያን ወዲያውኑ እፎይ ያሉ፣ የአምልኮ ነጻነታቸውም ተረጋገጠላቸው። ወቸ ጉድ! አራት፣ ሌላዋ ወጣት ስለ ሀበሻነት የምትለውን እነሆ። ሀበሻ ፈሪሃ እግዚአብሔር አለው። ጧት ቤተ ክርስቲያን ሄዶ ማታ ጠንቋይ ቤት ከችላል። ጠለፋ፣ ሴትን በጉልበት መድፈር፣ ድብደባ የሀበሻ ባህል ነው። ጸብ ወዳድ ሕዝብ ነን። በዚህ በኩል ደግሞ አንድ አይኗን ተኩላ የምትወጣ ሴት ሀበሻን ልትወክል ትችላለች። ነገር ፍለጋ ነው የተኳለችው። አምሮብሻል ቢሏት ከመቼ ወዲህ ነው ደግሞ አንድ አይናነት በሰው ላይ የሚያምረው ትላለች። ይቅርታ እንደሱ እኮ ማለት አልነበረም ሲሏት ደግሞ አውቃለሁ ትላለች። ማለት የፈለግከው የጠፋው አይንሽማ ከዚህ ጋር ቢኳል ውይ ስታምሪ ነው አይደል? ኧረ አይደለም፣ ካልሆነ እንተወዋ። ሀበሻ ደግሞ አንዳንዴ ግብዝነት ሲያምረው የሚከተሉትን አረፍተ ነገሮች ያዘወትራል። እንደው እባክህን እንደው ሰው ማማት አይሆንብኝና ብሎ ይጀምራል። እንግዲህ ሊቦጭቅ እኮ ነው። ቆፍጣናው ዘር እንደው ሙቶ ቃሻ ያድርገኝና ደግሞ ብሎ ይጀምራል። ወቀሳዎቹን ሊያዥጎደጉድ ሲያምረው እኔ ካንተ አላውቅም ግን ሲል ደግሞ የሚያውቀውንም የማያውቀውንም ነገር ዘባዝንኬውን ሊዘከዝከው ነው። ሙት ብዬ ሲል ምን ማለት ነው? አያቀባብርም ሲልስ? ለማንኛውም ሀበሻ ሲበዛ ማህበራዊ ነው። ብቻውን የበላ ብቻውን ይሞታል። ብቅ ያለች ማሽላ አንድም ለወፍ አንድም ለወጭፍ ሲበሉ አድርሰኝ፣ በልቶ የሚያስበላ እንግዳ ላክልኝ እንዲህ ብሎ ይመኛል። አሁን እስኪ በልቶ የሚያስበላ ምናምን ከሚል ማጀቱ ከጓዳው ነው አውጥቶ አይበላም። ከዚህም ጋር ደግሞ ሀበሻ ተጠራጣሪ ህዝብ ነው። የጠረጠረ ቤቱን አጠረ፣ ያልጠረጠረ ተመነጠረ፣ ጠርጠር ከገንፎ አይጠፋም ስንጠር። ሀበሻ ምናልባት ይህን ያህል ተጠራጣሪ እኮ የሆነው ምናልባት እሱ ራሱ ሊታመን የማይችል ውሸታም ስለሆነ ቢሆንስ ማን ያውቃል? የታወቀ ነገር የለም እስካሁን። ሌላው ወጣት እኛ ስናውቅና ስንሰማ ሀበሻና ድህነት እንደተቆራኙ ነው። ሀብታም ቢሆን ምናልባት ሩህሩህ ቸር ሊሆን ይችል የነበረው ሀበሻ በጦት ብዛት ተሸንፎ እናየዋለን ብሎ ይቆጫል። እንቆጫለን እኛም። ነጭ ጤፍ አስጥቶ በቆሎ ይበላል። ማን? ሀበሽ። ሌላስ? ሀበሻ አፈ ታሪክ እንጂ practical የሆነ ህይወት የለውም። ሀበሻ ኩሩ ነው፣ ቸር ነው ካለው በላይ። ገበሬው ሀበሻ ድህነቱን በጸጋ ነው የሚቀበለው። ክረምቱን ሙሉ ምግቡ ጎመን ነው። ምን ቢያርሱ እንደ ጎመን አይጎርሱ። ተመስገን አምላኬ ጎመኔን አትንሳኝ። ይሄ ሁሉ እንግዲህ ጎመንን ለመውደድ የተደረገ ግብግብ ነው። ሌላ ሀበሻ በየጊዜው ኑሮው እንደ ቲያትር ድራማ ይከሰትበታል። የሚከተለው የደረሰው በግምት ከ6 ዓመት በፊት በሰሜን ማዘጋጃ አካባቢ ነበር። አረቄ ቤቱን ጠጭም ሞቅታም ሞልተውታል። በዚህ መሃል አንዱ ተነስቶ እየተንጎራደደ ቤቱ ሁሉ እንዲሰማው ጮሆ እንዲህ ይገጥማል። አሁን ኑሮ ነው ወይ የሸማኔ ኑሮ ከወገቡ በታች ከመሬት ተቀብሮ። የተተነኮሰው ሰውዬ ተነስቶ ተራውን እየተንጎራደደ ይህን ግጥም ወረወረበት።
ሸማኔ ሸማኔማ ባይኖር ይህ ግንዲላ ቂጥክን ማን ያለብሰው ነበር? ከዛ በዝምታው ውስጥ ሸማኔ ሽጉጡን መዘዘና ከቅርብ ተኩሶ ጭንቅላቱን በሳው። ተመልካቾች ከድንጋጤያቸው ሲነቁ ገዳይን በእናትህ ቶሎ ውጣ፣ ፖሊስ አይደርስ ይሉታል። ሲወጣ ይኸውልህ በእንትን በኩል እንዳትሄድ ፖሊስ አለ፣ እሺ በግራ በኩል ይኸውልህ ያ ጫካውን አቋርተህ ትዘልቃለህ። ከዛ አይዞ ይቅና በርታ። ደግነቱ ይሄን ሁሉ ሲመክሩት ሟች አይሰማም። በኃይለ ሥላሴ በደጉ ንጉሥ ዘመን አንድ ጓደኛዬ እንዳያመልጥህ የሞጃዎች ግሮሰሪ ያለኝና ና ልውሰድህ አለኝ። ተገኝቶ ነው አልኩና ተከተልኩት። ስንገባ እውነትም የጨዋ ቤት ነው። መሳደብ የለ መጯጫ የለ። በቃ አብረኸው የተቀመጥከውን ሰዎች ወግ ትሰማለህ። ቆይተን ቆይተን ስለ ድህነት ሲወራ አጠገቤ የተቀመጡት አዛውንት እንዲህ አሉኝ። ድህነት እንኳንስ ቤቴ ሊገባ የልጅ ልጆቼን ቤት አያንኳኳም። ገረመኝ። ይሄ በሆነ በ5 ዓመቱ ደርግ ትርፍ ቤትና መሬት ተወርሷል ብሎ አወጀ። በአብዮት በዓል ቀን በአብዮት አደባባይ ህዝቡ እንዲህ ሲል እያረገደ ሙሾ አወረደ። ዋይ ዋይ ባለ አባት፣ ዋይ ዋይ ባለ አባት፣ ከእንግዲህ ቀረ ሳይሰሩ መብላት። ወቸ ጉድ! እስቲ እንደ መጨረሻ አንዳንድ ስለ ሀበሻ ነገሮችን እንበል። ሀበሻ ቀጠሮ አያከብርም፣ ወይ ይዘገያል፣ ወይ ሌላ ይበልጥ የሚጠቅመው ነገር ካገኘ በዚያው ይቀርና በሚቀጥለው ስትገናኙ የሚነግራችሁን ውሸት ያብሰለስላል። ሀበሻ ትዕግስት የለውም፣ እንዲያውም ትዕግስት መራራ ናት ይላል ሲጠቅስ። ሸይጣን አንድ ጊዜ ተጠይቆ ብዙውን ክፋት የተማረው ከሀበሻ እንደሆነ መስክሯል። እንዴት ሲሉት scholarship ተሰጥቶኝ ብሏል። ሀበሻ የሚያውቀውን ይደብቃል፣ በጋራ ጥቅም አያምንም፣ የግል ብቻ። ሀበሻ ጥልቅ ፈላስፋ ነው። የህዝብ ምሳሌዎችን ለማስረጃነት እንጥቀስ። እንኳንስ ሞት እርጅና አለ አለ አንበሳ። ያልፈሳንበት ዳገት የለም አለች አህያ። ዘጠኝ ሞት በርህ ላይ ቆሟል ቢሉት አንዱን ግባ በለው አለ። የጤናህን መንገድ አመት ሂደው። እናቴን ያገባ ሁሉ አባቴ ነው። ባልበላስ አልበትንም ወይ አለች ዶሮ።